ሰላም ጤና ይስጥልን ተከታታዮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ ጥር 8 2012 ዓ.ም የዕለቱ ዋና ዋና ዜናዎች ነው። ርዕሰ መስተዳድሩና ልዑካቸው ሞጣ ከተማ ላይ ጉዳት የደረሰባቸው መስጊዶችን ጎብኝተዋል። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ተመስገን ጥሩነህ በሞጣ ከተማ አስተዳደር ውስጥ የተቃጠሉ መስጊዶችና የንግድ ተቋማትን ጎብኝተዋል። በሞጣ ከተማ አስተዳደር ታህሳስ 10 2012 ዓ.ም በመስጊዶችና በግለሰቦች የንግድ ተቋማት ላይ የደረሰውን ጉዳት ከጎበኙት የስራ ኃላፊዎች ውስጥ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር፣ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙና የርዕሰ መስተዳድሩ የህዝብ አደረጃጀት አማካሪ አቶ አብርሃም አለኝ ይገኙበታል። ርዕሰ መስተዳድሩ ጉዳት ከደረሰባቸው የህብረተሰብ ክፍሎችና የከተማ ነዋሪዎች ጋር ተወያይተዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው የጋሞ አባቶችና ወጣቶች የሰላምና የአንድነት ጉዞ ከአርባ ምንጭ እስከ ጎንደር ተካሂዷል። የጋሞ አባቶችና ወጣቶች የአብሮነትና የሰላም ጉዞ በሚል መሪ መልእክት ከአርባ ምንጭ እስከ ጎንደር ተካሂዷል። ተሳታፊዎች ጥር 7 2012 ዓ.ም አዲስ አበባ ላይ የአንድነት ፓርክን ጎብኝተዋል። የሰላምና የአንድነት መልእክት ማስተላለፋቸውም ታውቋል። በጉዟቸው አባቶች የአካባቢያቸውን ሰላም እንዴት እንዳስጠበቁ ተሞክሯቸውን አካፍሏል። የአርባ ምንጭ ዩኒቨርሲቲ የሰላም ተምሳሌትነትም ለሌሎች የመንግስት ከፍተኛ ትምህርት ተቋማት በተሞክርነት እንደሚቀርብ ተጠብቋል። በእርጥብ ሳራቸው ሰላምን ያወጁ የጋሞ አባቶችና ወጣቶች ወደ ጎንደር በመሄድም በጥምቀት በዓል እንደሚታደሙ መርሃ ግብሩ ያሳያል። የጉዞ መዳረሻ በሆነችው የጎንደር ከተማ ከከተራ በዓል እስከ ጥር 14 ቀን 2012 ዓ.ም እንደሚቆዩም ነው የጉዞ መርሃ ግብሩ የሚያሳየው። የጠቅላይ ሚኒስትሩ ጉብኝት ስኬታማ ስምምነት የተደረሰበት እንደነበር የውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ዛሬ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ትኩረት ካደረጉባቸው ነጥቦች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በጊኒ፣ በኢኳቶሪያል ጊኒና በደቡብ አፍሪካ ያደረጓቸውን የስራ ጉብኝቶች የተመለከቱ ይገኝበታል። እንደ አቶ ነቢያት ገለጻ ጠቅላይ ሚኒስትሩ በተለያዩ የአፍሪካ ሀገራት ያደረጉት ጉብኝት ስኬታማ ስምምነት የተደረሰበት ነበር። ፖለቲካዊ ዲፕሎማሲን በማጠናከር በንግድ፣ በኢንቨስትመንትና በቱሪዝም መስክ ከሀገራቱ ጋር ውጤታማ ስራ እንደተከናወነም አስታውቋል። በደቡብ አፍሪካ የተካሄደው ዜጋ ተኮር የዲፕሎማሲ ውይይትም ውጤታማ እንደነበር አቶ ነቢያት ተናግረዋል። ይህ በእንዲህ እንዳለ በያዝነው ወር መጨረሻ በአዲስ አበባ ለሚካሄደው 33ኛው የአፍሪካ ህብረት የመሪዎች ጉባኤ ቅድመ ዝግጅት ብሔራዊ ኮሚቴ ተቋቁሞ እየተሰራ እንደሆነም ገልጸዋል። እንግዶች ልክ ወደ ቤታቸው እንደመጡ እንዲሰማቸው የሚያደርግ ቅድመ ዝግጅት አጠናቀናል ሲል የጎንደር ከተማ አስተዳደር አስታወቀም። እንግዶች በዓሉን በሰላምና በምቾት እንዲያሳልፉ ለማድረግ መዘጋጀቱን የጎንደር ከተማ አስተዳደር አሳውቋል። የጥምቀት በዓልን ለመታደም ከ2 ሚሊዮን በላይ ጎብኚዎች ጎንደር ከተማ መዳረሻቸውን ሊያደርጉ እንደሚችሉ የአማራ ክልል ባህልና ቱሪዝም ቢሮ ማሳወቁ ይታወሳል። የተለያዩ ሀገራት አምባሳደሮች፣ መሪዎች፣ የጋሞ አባቶችና ወጣቶች፣ የሰላም ተጓዦች እንዲሁም የኤርትራ ልዑክ በበዓሉ እንደሚታደሙ ደግሞ የጎንደር ከተማ አስተዳደር ዛሬ ጥር 8 2012 ዓ.ም በሰጠው ጋዜጣዊ መግለጫ አሳውቋል። ከ15,000 በላይ የውጭ ሀገር ጎብኚዎች በበዓሉ ይታደማሉ ተብሎ እንደሚጠበቅም ከተማ አስተዳደሩ ገልጿል። የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ቻላቸው ዳኘውና የከተማ አስተዳደሩ ሰላምና የህዝብ ደህንነት መምሪያ ኃላፊ አቶ ተስፋ መኮንን በሰጡት መግለጫ እንግዶች ልክ ወደ ቤታቸው እንደመጡ እንዲሰማቸው የሚያደርግ ቅድመ ዝግጅት አጠናቀናል ብለዋል። የከተማ አስተዳደሩ ሰላምና የህዝብ ደህንነት መምሪያ ኃላፊ እንደተናገሩት ሰላማዊ እንቅስቃሴ እንዲኖር የጸጥታ ኃይሉ ከአካባቢ ወጣቶች ጋር በጋራ እየሰራ ነው። ለሰላማዊ እንቅስቃሴው ከጎንደር ከተማ ባለፈ ለማዕከላዊ ጎንደር አጎራባች ከሆኑ ዞኖች ጋር በጋራ እየሰሩ እንደሚገኙም ገልጸዋል። በርካታ እንግዶች ወደ ከተማዋ ቀድሞ መግባታቸው በቀሪ ቀናት የሚመጡ እንግዶች ደግሞ የሰላም ስጋት ሊገባቸው እንደማይገባም ነው ያረጋገጡት። እንግዶች በሚያርፉባቸው አካባቢዎች የተሻለ የአገልግሎት አሰጣጥ ለማሟላት ከተማ አስተዳደሩ ከከተማዋ ባለሀብቶችና ከሚመለከታቸው አጋር አካላት ጋር በቂ ቅድመ ዝግጅት ማድረጉንም በመግለጫቸው አመላክተዋል። የምግብ የሚሆን የአልጋ ዋጋ ጭማሪ በሚያደርጉ የከተማ ነዋሪዎች ላይ ክትትልና ቁጥጥር እየተደረገ እንደሚገኝና ይህም በማድረግ የከተማዋን ገጽታ የሚያበላሹ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል። ወደ ከተማ የሚገቡ ጎብኚዎች ቁጥር ከፍተኛ በመሆኑ የኢንተርኔትና የእጅ ስልክ ኔትወርክ መቆራረጥ ችግር እንዳይኖር ከአሁን በፊት ለነበረው የከተማ የቴሌኮም አገልግሎት ችግርም ጊዜያዊ መፍትሄ ለመስጠት ኢትዮ ቴሌኮም በጥምቀት ባህሩና በሌሎች አካባቢዎች ተንቀሳቃሽ ጣቢያዎችን ሲሰራ የአማራ ብዙኃን መገናኛ ድርጅት ታዝቧል። ኢትዮጵያ ብሔራዊ ጥቅሟን አሳልፎ የሚሰጥ ውይይት ፈጽሞ እንዳላደረገችና ወደፊትም እንደማታደርግ በውይይቱ ኢትዮጵያን የወከሉ ከፍተኛ የመንግስት የስራ ኃላፊዎች ተናገሩ። ኢትዮጵያ ብሔራዊ ጥቅሟን አሳልፎ የሚሰጥ ውይይት ፈጽሞ እንዳላደረገች በህዳሴ ግድብ ውይይት የተሳተፉ የሀገሪቱ ከፍተኛ የስራ ኃላፊዎች አስታውቋል። የኢትዮጵያ፣ የግብጽና የሱዳን የውጭ ጉዳይ ሚኒስትሮች፣ የውሃ ሀብት ሚኒስትሮችና የልዑካን ቡድኖቻቸው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከሰሞኑ ለ3 ቀናት በዋሽንግተን ዲሲ ሲያካሂዱት የነበረው ውይይት በጥሩ ውጤት እንደተጠናቀቀ መገለጹ ይታወሳል። መረጃው መውጣቱን ተከትሎም የተለያዩ አስተያየቶች እየተስተናገዱ ነው። የውይይቱን ውጤትና የኢትዮጵያን አቋም አስመልክቶ የውጭ ጉዳይ ሚኒስተሩ አቶ ገዱ አንዳርጋቸውና የውሃ መስኖና ኢነርጂ ሚኒስተሩ ዶክተር ኢንጂነር ስለሺ በቀለ በዋሽንግተን ዲሲ የኢትዮጵያ ኤምባሲ መግለጫ ሰጥቷል። በመግለጫቸው እንዳስታወቁትም ኢትዮጵያ ከህዳሴ ግድቡ ጋር በተያያዘ በተደረገው የመግባቢያ ነጥብ ብሔራዊ ጥቅሟን አሳልፎ የሚሰጥ አንዳችም ውይይት ፈጽሞ አላደረገችም። ይህ ወደፊትም የኢትዮጵያ ቀዳሚ መሪ ሆኖ ይቀጥላል። ከግድቡ ጋር የሚደረጉ ድርድሮችና ውይይቶችም ኢትዮጵያ ሌሎች ግድቦችን የመገንባት መብቷን የሚጋፋ ነው ብሏል። ከዚህ ቀደም ለውይይቱ መጓተት እንደ ምክንያት ሲነሳ የነበረውን የህዳሴ ግድብ ውሃ ሙሊት ከታችኛው ተፋሰስ ሀገራት ግድቦች የማያያዝ ሁኔታ እንዲቀር ማድረግ እንደተቻለም ነው የገለጹት። ግድቡ ሲጠናቀቅ ከኃይል ማመንጨት ባሻገር የቱሪዝምና የአሳ እርባታ ልማቶች ይኖሩታል ያሉት የስራ ኃላፊዎቹ የቴክኒክ ውይይቱና ከህግ ጋር የሚያያዙት ጉዳዮች አሁኑም በዘርፉ ልምድና ክህሎቱ ባላቸው በሀገር ፍቅር እንዲሁም በከፍተኛ ኃላፊነት ብቁ በሆኑ ኢትዮጵያውያን ባለሙያዎች እየተመራ እንደሆነ ያስረዱት። ኢትዮጵያ ትክክለኛና በመርህ ላይ የተመሰረተ አቋም እስካላት ድረስ የውይይት ቦታውና ተጽዕኖ እንደማያሳድርባትም ነው የገለጹት። በያዝነው ዓመት መጨረሻ ግድቡን ውሃ መሙላት እንደሚጀምርና ሙሊቱ በጥቅሉ ከ4 እስከ 7 ዓመት እንደሚጠናቀቅም አመላክተዋል። ውይይት እየተካሄደ ያለውም የኢትዮጵያን ጥቅም አሳልፎ ለመስጠት ሳይሆን የአባይ ወንዝ ድንበር ተሻጋሪ ከመሆኑ ጋር ተያይዞ ከታችኛው የተፋሰሱ ሀገራት ጋር በትብብር ማደግ ከሚለው የኢትዮጵያ አቋም በመነሳት እንደሆነ ነው በመግለጫ ያስረዱት። ከግድቡ ጋር በተያያዘ በተለይ የኢትዮጵያ የመገናኛ ብዙኃን አባላት፣ ተንታኞች፣ ንቁ ማህበራዊና ፖለቲካዊ ጉዳይ ተሳታፊዎችና ሌሎች ጸሐፊዎች የሚያቀርቧቸው መረጃዎች ሚዛንን የጠበቁ፣ የኢትዮጵያን የመደራደር አቅም የሚገነቡ፣ ካሉባልታ ይልቅ በጥልቅ መረጃ የታገዙና የኢትዮጵያን የመደራደር አቅም ላይ ተጨማሪ ጉልበት የሚሆኑ፣ የኢትዮጵያን ግድቡ ላይ አሉታዊ ጥርጣሬ እንዲኖራቸው ሳይሆን ትክክለኛውን መረጃ እንዲያውቁ ድጋፋቸውም የበለጠ እንዲጠናከር በማድረግ ረገድ የበኩላቸውን ከፍተኛ ሚና እንዲወጡ ጥሪ ቀርቧል። የዘገባ ምንጫችን በዋሽንግተን የኢትዮጵያ ኤምባሲ ነው። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። የቻይና የምጣኔ ሀብት እድገት በ30 ዓመታት ውስጥ ዝቅተኛ ሆኖ ተመዘገበ። በይፋ የተለቀቁ አሃዞች እንዳመላከቱት በዓለማችን ግዙፍ ምጣኔ ሀብት በመገንባት በሁለተኛ ደረጃ የምትቀመጠው ቻይና በአውሮፓውያኑ 2019 ምጣኔ ሀብቷ በ6.1% ሰፍቷል። የሀገር ውስጥ ፍላጎት መዳከሙና ከአሜሪካ ጋር ወደ መረረ የንግድ ጦርነት ውስጥ መግባቷ ተጽዕኖውን አሳርፏል። የቻይና መንግስት ባለፉት 2 ዓመታት ምጣኔ ሀብቱን ለማሳደግ በአዳዲስ ስርዓቶች እርምጃዎችን ወስዷል። ቢቢሲ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።